ለሚ ስቃይ ይብቃያን፣ ፍትህ ለለምለም ማለት ነው። ለሚ እንግዲህ እንደ በዚህ መልኩ ይሄ ጥቁር ልጅ አግቷታል ማለት ነው። እንግዲህ አክስቷ ጋር ፍርድ ቤት ቀጠሮ ነበራት። እሱንም እንዳታረግ ይቺ ተንከሲስ ቤዛ ተብዬዋ ማለት ነው። አንድ ፍቅር ሁለቱ ተመሳጥረው ይመስለኛል እንደዚህ ያደረጓት ማለት ነው። እና ቤዛ የምትገኘው ደግሞ እነ ፍቅር ቤት ነው ያለችው ማለት ነው። የአደይም አባት አደይን ሊፈልግ አዲስ አበባ ድረስ መጥቷል ማለት ነው። እንግዲህ እሱ አታውቅም፣ ምን የምታውቀው ታሪክ የለም ማለት ነው። አደይም ደግሞ ይሄ ጥቁሩ ልጅ ሊያግታት ነው ማለት ነው። በዛ የተነሳም ደግሞ እዚህ ጋ አደይ አንቃ ይዛታለች ቤዛን ማለት ነው። አምጪ ለምለም የት ነው ያለችው እያለቻት ነበር ማለት ነው። እሷም ደግሞ አላየሁም እባክሽ ልቀቂኝ እያለቻት ነው ማለት ነው። ምክንያቱም እሷ ይቺ ተንከሲስ አሻቡ የመሰለች ልጅ ማለት ነው። ሰላም ጤና ይስጥልኝ ውድ ቤተሰቦቼ፣ ለቻናል አዲስ ከሆናችሁ ባካችሁ like አድርጉ። ቪዲዮውን ስታዩ በ like ግቡልኝ guys ማለት ነው። ዛሬ ይዤላችሁ የመጣሁት እንግዲህ አደዮችን ነው። አደዮች ደግሞ ምን ላይ ነው ያሉት የሚለውን እናያለን። ለሚን ማን አሳገታት? ለምን ልትታገት ቻለች? ለሚ እንግዲህ ታግታለች ውድ ቤተሰቦቼ ማለት ነው። ኤላም ትቷት ሄዶ ብቻዋን አዘን ላይ ነበረች። ቤት ትቷት ስለሄደ እያለቀሰች ነበር ስቅስቅ ብላ ማለት ነው። በዛም አይዞሽ ባይ የላትም አደይ ነበረች ማለት ነው። እና ይሄ ልጅ ደግሞ ታኩር ነው ስሙ። ይሄ ደግሞ አንቆ ይዟታል ማለት ነው። ምክንያቱም በገመድ ብር የሚያስፈልግህ ከሆነ እባክህን ልስጥህ፣ የፍርድ ቤት ቀጠሮ አለኝ እናቴ ጋ የእናቴንና የአባቴን ሀብት ማስመለስ አለብኝ፣ አለበለዛ አክስቴ ሁሉን ነገር ታበላሽብኛለች እያለች እባክህ በሴት ልጅ አምላክ እያለች እግሩ ላይ ወርቃ ተንበርክካ እየለመነችው ነበር ማለት ነው። እሱ ግን ምንም በፍጹም ሊተዋት አልቻለም ማለት ነው። በጣም አዝናለች ማለት ነው። ለምለም አሁን ላይ የምትገኘው እያለቀሰች በጣም ስቀቅ ውስጥ ነው ያለችው ማለት ነው። ውድ ቤተሰቦቼ ብትለው ብታደርገው ብትለምነው እምቢ አላት ማለት ነው። እንግዲህ ምን ዋጋ አለው? ምን ሊደረግ እንደሆነ መጨረሻውን ማየት እንችላለን ብዬ አስባለሁ ማለት ነው። ይህ ነገር ምን ላይ ነው የሚለውን ነገር እንግዲህ እናያለን። ውድ ቤተሰቦቼ በጣም ከባድ ነው ማለት ነው። አደይ እንግዲህ ለእንትናን ቤዛን አንቃ የያዘቻት አንቺ እጅሽ አለበት ንገሪኝ፣ እዚህ ጋር አንቺ እንደዚህ ባታረጊ ማንም እንዲህ ሊያደርጋት አይችልም። ስለዚህ መልሽ ለምለምን አስገባሽባት ፈልገሽ በባሌም በቦሌም ብለሽ ከጉድጓድ ቆፍረሽም ቢሆን አምጪ ብላ ይዛታለች ማለት ነው። ዴቭም ደግሞ እንትናን ጠይቋት ነበር ማለት ነው። ቤዛን እንግዲህ ሁሉም ሰው እሷን እየጠይቋት ነበር ማለት ነው። የት ነው ያለችው? የት ነው ያረግሻት? ምን አርገሻት ነው? ካስገባሽባት ጉድጓድ አምጪ፣ እንደውም አንለቅሽም፣ አለበለዛ እንገልሻለን እያሏት ነበር። እሷ ግን በፍጹም ልትናገር አልቻለችም። አስመሳይና እንትናት ማለት ነው። ልጁም ደግሞ ሲያወራት የነበረው እኔ የምፈልገው ነገር አለኝ፣ አለበለዛም ደግሞ ብር ከፈለክ እባክህን ልስጥህ፣ እኔ ሌላ ነገር ልሰጥህ አልችልም እያለችው ነበር ማለት ነው። እሱ ደግሞ ብር አያስፈልገኝም፣ ያችስ አክስትሽ ብትሆን ልተወኝ ነው ወይ ትገለኛለች እንጂ ስታስቢው ዝም ብዬ የምለቅሽ ይመስልሻል ወይ እያለ እንግዲህ አንቀው ይዟታል ማለት ነው። እሷም እያለቀሰች እየለመነችው ነበር። በፍጹም እሺ ልትለው አልቻለ እሺ ሊላት አልቻለም ማለት ነው። በጣም ያሳዝናል ማለት ነው። ውድ ቤተሰቦቼ በዚህ ሰዓት ማን ይታመናል? ማንም ይታመናል? እሷ እንግዲህ የምታደርገው ውድ ቤተሰቦቼ እንትና ይቺ ለምለም ኤላን አምናው አገባሻለሁ ብሎ ፈቅዶ አብረው ነበሩ ማለት ነው። አብረው ጊዜም እያሳለፉ ነበር የሆነ ሰዓት ላይ በዛ ሰዓት እንግዲህ እነሱ ሁለቱ አንድ ላይ ነበሩ ማለት ነው። በስተመጨረሻ ግን ትቷት እንደሄደ ሁላችንም አይተናል። በጣም ያሳዝናል ማለት ነው። በሚያሳዝን ሁኔታ አደይና ዴቭም ደግሞ እሷን ለአደይ ደግሞ ጓደኛዋ ናት ማለት ነው። አብረው የሚመካከሩ አብረው እየተማከሩ ወሬያቸውን የሚያወሩ ነበሩ። ግን በስተመጨረሻ ምን ዋጋ አለው? ይቺ ተንከሲስ የተረገመች መታ እንደዚህ ያጠፋችባቸው ማለት ነው። ውድ ቤተሰቦቼ በጣም ከባድ ነው። ይህን ያደረገችው ደግሞ ወይዘሪት ቤዛ እጇ አለበት ብዬ ነው የማስበው ማለት ነው። የቤዛ እጅ አለበት። ቤዛ የትም አትሄድም ውድ ቤተሰቦቼ ማለት ነው። ቤዛ እንግዲህ አስመሳይ ናት። የባርኪ ፍቅረኛ እንደሆነች የባርኮት እናት እስካሁን ድረስ የምታውቀው ነገር የለም ማለት ነው። ምንም አታውቅም።
ውድ ቤተሰቦቼ ማለት ነው። ምክንያቱም አደይ ልታግዝ ነው የመጣችው፣ ሰራተኛ ናት ተብሎ ነው እንጂ የመጣችው ጭራሽ እዛ የምታውቀው ነገር የላትም፣ የምታውቀው ታሪክ የላትም ማለት ነው። በአሁኑ ሰዓት ውድ ቤተሰቦቼ ማን ይታመናል? የሚታመን ሰው የለም ማለት ነው። በጣም ታሳዝናለች። አሁን ለሚ ፍትህ ለለሚ እንበልላት ውዶችዬ ማለት ነው። እና ደግሞም ይቺ ቅምጥልም ደግሞ እውነቴን ነው ቤዛ አድርገው ከሆነ እኔ ራሴ በእጅ እገላታለሁ እያለች እየፎከረች ነበር ማለት ነው። እውነቴን ነው ምልሽ አደይ እሱ አድርገው ከሆነ አለቃትም እያለ ነበር። ታኩሩም ደግሞ አለቅሽም ብሏታል ማለት ነው። አሁን ደግሞ ሁለተኛ አደይን እያጠና ነው ሊያግታት ማለት ነው። ይህን አድርግ የምትለው ሲመስለኝ ቤዛ ትመስለኛለች ውዶችዬ ማለት ነው። የቤዛች መቼስ እዛም ጦልቅ ጦልቅ እያለ በዚች ፍቅርም ደግሞ ከዚህ በኋላ ከአደይ ከዚህ ከዴቭ ራቂ፣ አለበለዚያ እገልሻለሁ ዴቭ ጋር ካገኘሁሽ እያለቻት ነበር ማለት ነው። እንደዚህ እያለች እየተናገረቻት ነበር። ውድ ቤተሰቦቼ ግን በዚህ የተነሳ ሁሉም ነገር አይቀርም ማለት ነው። ውድ ቤተሰቦቼ እውነት እውነት ነው፣ እውነት ተደብቆ ስለማይቀር ይወጣል ማለት ነው። ግን እንትና ታሳዝናለች ለሚ በአሁኑ ሰዓት ላይ እና እያለቀሰች ትገኛለች ማለት ነው። ኖላዊት ቻፌ ላይ መጡ guys አደዮች አደይ እንግዲህ ለምለም ስለጠፋሽ አሹም ደግሞ ከእንትና ፍቅር ይዞታል ማለት ነው። ያው እስካሁን ድረስ የአደይ አባትም አዲስ አበባ መጥቷል። አዲስ አበባ የመጣው አደይ አምልጣ ጠፍታ እንደመጣ አሁንም ደግሞ ሰርቆ ይዟት ሊሄድ ይመስለኛል። እዚህ ተመልሶ የመጣው ማለት ነው እላችኋለሁ። አለቅሽም ብላ ቤዛን እንግዲህ አንገቷን ይዛታለች ማለት ነው። ይቺ የተረገመች ቤዛ ምነው ጠገበች? እሷን ነው አሁን ማሸት የነበረበት የጥቁር ልጅ ማለት ነው። ለሚ ምስኪን ናት በነገራችን ላይ። አሁን ላይ ግን ደግሞ ታሳዝናለች። ምክንያቱም ቤተሰቦቿን፣ የቤተሰቦቿን ንብረት፣ የቤተሰቦቿን ሁለ ነገር ተወስዶባታል ማለት ነው። ውድ ቤተሰቦች ምንም የላትም፣ ማንም የላትም፣ ከጎና አብሯት ማንም ሰው የለምና ኤላ ነበረ አንድ ተስፋ የምታደርግበት። አይ ወንድ ልጅ አይታመንም እኮ፣ እሱም ደግሞ እንደምታውቁት ትቷት ላሽ ብሏል ማለት ነው። እና ከጎና ያለው አሁን እንትና ብቻ ነው ማለት ነው። ዴቭ ያው ላዴ ብሎ አብሯት አለ ማለት ነው። ሌላ ነገር ምንም ነገር የለም። በጣም ያሳዝናል ውድ ቤተሰቦቼ ማለት ነው። በዚህ ጊዜ ማን ይታመናል ብላችሁ ታስባላችሁ ማለት ነው። ቤተሰብ በጣም ከባድ ነው ማለት ነው። በዛ ላይ ደግሞ አደይ በጣም ምስኪን ናት። አቤት ፍቅር ግን ያላት ለማቃጠር ማለት ነው። ያቺ ሩታ ደግሞ ማለት ነው ሩታ አሹን ወደደችው መሰለኝ፣ ሳትወደው አቀርም እሷም ማለት ነው። የሆነ ነገር አላት ማለት ነው ቤተሰብ። ምክንያቱም የሆነ ሁኔታዋ ሲታይ የሆነ ነገር እንዳላት ነው የሚያስታውቀው ማለት ነው። ስናያት እንደ ሁኔታዋ ሲታይ ማለት ነው። አሁን ላይ እና ግራ ገብቷታል ማለት ነው። እሷም ደግሞ እናገርብሃለሁ ቆይ እያለች ነበር ማለት ነው። ይቺ ተንከሲስ ሩታ ማለት ነው። እንግዲህ በጣም ከባድ ነው። እናንተናም ደግሞ የአደይም አባት ደግሞ ወደ አዲስ አበባ መጥቷል ማለት ነው። አደይን ጎትቶ ሊወስዳት ነው መልሶ። እንደ በቀደሙ የሆነ ሰዓት ላይ ጎትቶ ወስዷት ነበር። አሁንም ሊወስዳት ነው መሰለኝ ተመልሶ እና በጣም ከባድ ነው ውድ ቤተሰቦቼ ማለት ነው። ይሄ ነገር ወዴት እያዘነበለ ነው? ወዴት እየሄደ ነው? ውድ ቤተሰቦቼ ማለት ነው እላችኋለሁ። በአሁን ሰዓት ላይ እንግዲህ ማን ይታመናል? ማንም አይታመን። አደይ እዚህ ቤት ሰጥ ለጥ ብላ ነበር የምትሰራው እኮ። ስለዚህ ስራሽን ዘንግተሻ ሰጥ ለጥ ብለሽ ስሪ ተነሽ እያለቻት ነበረ የነ ፍቅር እናት ማለት ነው። እንትናን ቤዛን ማለት ነው። ቤዛ የባርኪ ፍቅረኛ እንደሆነ ያታውቅም እስካሁን። Like፣ share፣ subscribe አድርጎኝ እወዳችኋለሁ። Bye.